ክርስቲያን ሰንደቅ ዓላማው መስቀል ነው። ሰማያዊ ሀሳብ ላይ መንጠልጠል ሲገባን በማይጠቅመን በምድራዊ ሀሳብ ጎትተው ከሰማያዊ ሀሳብ ወደ ምድራዊ ሀሳብ ሊከቱን የሚጥሩ በዓላማ የሚንቀሳቀሱ እንዳሉ እሙን ነው። ዛሬ ዛሬ እየተመለከትን ያለነውም ይህንን ነው። የሰንደቅ ዓላማ ፉክክር ከፖለቲካና ፖለቲከኞች አውድ አልፎ የሁሉም እናት ወደ ሆነችው ቅድስት ቤተ ክርስቲያን አውደ ምሕረት መምጣቱ በርካታ ችግሮችን እያስከተለ ይገኛል። ቤተ ክርስቲያን መስቀል በዓል በመጣ ቁጥር የፖለቲካ ፉክክር አውድ እየሆነች ትገኛለች። ቤተ ክርስቲያንም ሆነች ክርስቲያኖች የእምነት ምልክታቸው አምላካችን ኢየሱስ ክርስቶስ ለሰው ልጆች ድህነት ሲል የተሰቀለበት ቅዱስ መስቀል ነው። ይህ ምልክት ብቻ ሳይሆን ኃይልም ጭምር ነው። ላናስተውለው እንችል ይሆናል እንጂ የእግዚአብሔር ቤት የቤተ ክርስቲያን አውደ ምሕረት መንፈሳዊ በዓላት የከበረ ወንጌል የሚነገርባቸው፣ ለመንግስተ ሰማያት የሚያበቃ ምግባር የሚከብርባቸው እንጂ ሰዎች የወደዱትን የሚያሞግሱባቸው የጠሉትን ደግሞ የሚኮንኑባቸው ምድራዊ አደባባዮችም አይደሉም። ካህናትና መምህራን ትኩረታቸውን ቤተ ክርስቲያንን ወደሚወክለው አስተምሮ በማድረግ ከጸኑ በጊዜ ሂደት ቤተ ክርስቲያን የምድራዊ ሰንደቆችና አርማዎች መፎካከሪያ ያደረጋትን መጤ አረም ማሸነፍና ለሁሉም ያለ ልዩነት መንፈሳዊ ዘርን መዝራቷን ትቀጥላለች። አሁን አሁን ግን ጥያቄ ውስጥ ነው ያለነው። የአሁኑ የአቡነ አብርሃም መግለጫም የሚነግረን ይህንን ነው። ብፁዕ አቡነ አብርሃምም ከበዓላችን መንፈሳዊ ስርዓት ውጭ የሆኑ መልእክቶች፣ አለባበሶች እንደዚሁም የቤተ ክርስቲያኒቱ መገለጫ ከሆኑ አርማዎች ውጭ እንዳያያዙ በዓሉ ሃይማኖታዊና መንፈሳዊ እንደመሆኑ ቤተ ክርስቲያኒቱን ከማይገልጹ ሆታዎች፣ ጭፈራዎችም እንዲርቁ በአጠቃላይ ያልተፈቀዱ ነገሮችን ሁሉ የመስቀል ደመራ በሚከበርባቸው ቦታዎች ሁሉ ይዞ መገኘት ፍጹም መንፈስ የሆነውን በዓላችንን የሚያደበዝዘው ስለሆነ ጥንቃቄ ማድረግ ይገባልም ብለዋል። ይህ ንግግር ምን ያህል ስር እንደሰደደ ነገሩ የሚያስረዳ ነው። እያንዳንዱን አጥቢያ ቤተ ክርስቲያን ጨምሮ ቤተ ክርስቲያን እንደ ተቋም በባንዲራ ወገንተኝነት መተብተብም የለባትም። በዓላቶቿም በምድራዊ ቀለማት የሚደምቁ የፌሽታ ቦታዎች አይደሉም። ይሁንና በልዩ ልዩ ምክንያቶች ብዙ ምዕመናን የባንዲራ ቀለማትን መጠቀም እንደሚወዱ ይታወቃል። ስለዚህም መፍትሄውን አንዱን መውቀስ ሌላውን ማወደስ ሳይሆን ምዕመናን የየግላቸው በሚፈልጓቸው ቀለማትና አርማዎች የየራሳቸውን ምርጫዎች እንጂ ቤተ ክርስቲያንን የሚወክሉ አስተምሮዋን የሚገልጹ አስመስሎ አለማቅረብ ነው። ምዕመናንን ይህን ልበሱ ይህንንም አውልቁ የሚል አላስፈላጊ ንትርክም ቤተ ክርስቲያንን ጠላት ዲያብሎስ እንደሚመኘው የንትርክ አውድማ ያደርጋታል እንጂ ረብ ያለው ነገር አይደለም። ይልቁንስ መንፈሳውያን መሪዎችና መምህራን በመንፈሳዊ ቦታ ምድራዊ የፖለቲካ ፉክክር እንዲፈጠር ያደረገውን መሰረታዊ ችግራቸውን መፍታት አለባቸው። የእግዚአብሔር ቤት የቤተ ክርስቲያን አውደ ምሕረት መንፈሳዊ በዓላት የከበረ ወንጌል የሚነገርባቸው፣ ለመንግስተ ሰማያት የሚያበቃ ምግባር የሚከብርባቸው እንጂ ሰዎች የወደዱትን የሚያሞግሱባቸው የጠሉትን ደግሞ የሚኮንኑባቸው ምድራዊ አደባባዮች አይደሉም። ካህናትና መምህራን ትኩረታቸውን ቤተ ክርስቲያን ወደሚወክለው አስተምሮ በማድረግ ከጸኑ በጊዜ ሂደት ችግሩን መቅረፍ እንችላለን። ክርስቲያናዊ አንድነታችን በእምነት መሰረቶቻችን ላይ የታነጸ መሆን አለበት እንጂ በሰንደቅ ዓላማ ወይንም በፖለቲካ አመለካከት ልዩነት የተነሳ የሚፈረካከስ የአሸዋ ክምር መሆን የለበትም። በመንፈሳዊ በዓላትና ጉባኤያት ላይ የባንዲራ ፉክክር ማድረግ እንዳይሁድ ሰማያዊ ተስፋን በምድራዊ ውል አልባ የፖለቲካ ፍላጎት መተካት ነው። ይህ ደግሞ ቤተ ክርስቲያንን ያከስራታል እንጂ አይጠቅማትም። መንፈሳዊ አውዶች በምድራዊ ልዩነት የታጀበ ፉክክራዊ የሰንደቅ ዓላማ እሽቅድድም ሲሞሉ ለጊዜው በስሜታዊነት የሚሰበሰቡ ሰዎች ይኖራሉ። ይሁንና የመሰባሰባቸው ምክንያት ፖለቲካዊ እንጂ መንፈሳዊም አይደለም። በመንፈሳዊ ቦታ ከመንፈሳዊ ሀሳብ ይልቅ ባንዲራን ማውለብለብና ለሚወዳቸው ፖለቲከኞች ደርዝ የሌለው ውዳሴ ማቅረብን ቁም ነገር አድርገው የሚያስቡ መለካውያን ፈጻሚያነ ፈቃደ ንጉሥ ወይንም ደግሞ የቤተ ክርስቲያንን አስተምሮ ለመሪዎች ጥቅም ሲሉ የሚበርዙ አድርባይ አገልጋዮች እንደሚሉት ቤተ ክርስቲያንን የሚወዷት ከሆነ ከዚህ መሰል አላስፈላጊና መንፈሳዊ ረብ የሌለው ሽቅድምድም መራቅ ይገባቸዋል። ቤተ ክርስቲያን በምታምንበት በምትታመንበት ሰማያዊ ሰንደቅ በቅዱስ መስቀል እንጂ በምድራዊ ምልክት አትወከልምና። ውድ የቤተ ራማ ቲዩብ ቤተሰቦች፣ አሁን አሁን መስቀል በዓል በሰላም ተከብሮ ዋለ የሚሉ ዜናዎችም እየበዙ የመጡበት ምክንያት ሌላ አዲስ ነገር ኖሮ ሳይሆን የሰላም በዓልን በምድራዊ ሀሳብ ስለምናከብር፣ ደመራው አንድ ሆኖ ብርሃን በተገኘበት ቀን በልዩነት ጨለማ ስለምንፈልግበት ነው። ከዚህ ጋር በተያያዘ ደብተራው በአማን ነጸረ እንዲህ ይላል። ለአደባባይ በዓላት በሰላም ተከብሮ ዋለ የዜና ርዕስ ባይሆን እንደ መስቀልና ጥምቀት ያሉ የአደባባይ በዓላት ሲደርሱ ስለ በዓሉ ትርጉምና አከባበር ከሚነገረው ይልቅ ስለ ጸጥታና ሰላም የሚነገረው ዜና መበርከት ይጨንቃል። በዓላት በተጋነነ የጸጥታ ድባብ ሲያልፉ ያፍናል። እንደ ሚዲያ ዜናዎቹ የበዓሉን ትርጉም አጉልተው የሰላሙን ነገር ንዑስ ርዕስ ቢሆን ጥሩ ነው። የጸጥታና ሰላም ሰበካው የማስጠንቀቂያው ጋጋታ ለበዓሉ ገጽታ የስጋት ጥላ ያላብሳል። መስቀል የጥል ግድግዳ የፈረሰበት የሰላም ምልክት ነው። ትምህርተ ሰላምን እንለዋለን።
በዚያ መንፈስ ቢታይ እንወዳለን። የአደባባይ በዓላት ሲደርሱ ወቅታዊ ጉዳይ እየተባለ ወጣቶችን በየጣቢያው ማቆያዎች አስሮ ለማቆየት የትኛው ሕግ እንደሚፈቅድም አልተገለጠልንም። ስጋት ካለ ማሳወቅ፣ መምከር ባስ ካለም ማስጠንቅቆ መልቀቅ ያንጻል። ከዚያ ባለፈ በአስቸኳይ ጊዜ አዋጅ በሌለበት አደገኛ ልማድ እየሆነ የመጣው ወቅታዊ ጉዳይ በሚል ሰበብ የሚደረግ እስር የሕግም የሞራልም ድጋፍ የለውም። ለበዓሉ አክባሪዎች ሕሊናን ይረብሻል። አሁንም በሰላም ተከብሮ ዋለ ዜና ባይሆን ደስ ይለናል። በመላ ኢትዮጵያና ኦርቶዶክሳውያን ባሉበት ሁሉ በታላቅ ድምቀት ተከበረ እንዲባል ነው የምንፈልገው። በዓልን በሰላም ማክበር ዜናም ሆነ ሰበር ዜና አይደለም። ለሺህ ዓመታት በጨዋነት ሲከበር ኖሯል፣ ይኖራልም ብሎናል ደብተራው በአማን ነጸረ። እንደሚታወቀው ይህ ታላቁ በዓላችን መስቀል የሚከበርበት መስቀል አደባባይ ነው። በአንድ ወቅት ደግሞ ዲያቆን ሄኖክ ኃይሌ ያስተላለፈው ግሩም መልእክት ነበር። ይህንን እናስደምጣችሁ። መስቀል አደባባይን የመስቀል አደባባይ ማድረግ እንደሚታወቀው ይለናል። መስቀል የቤተ ክርስቲያን መንፈሳዊ በዓሏ መሆኑ የታመነ ነው። ሆኖም የመስቀል በዓል ከመንፈሳዊ በዓልነቱ ይልቅ ፌስቲቫላዊ ቅርጹ በጣም የሚያይል አከባበር ያለው በዓል ነው። እንደሚታወቀው በበዓሉ ዕለት ቤተ ክርስቲያን ከምትጠቀምበት ሰዓት ይልቅ የተለያዩ የፖለቲካ ሰዎችና ተጋባዥ እንግዶች ርዝመቱ የማይገመት ንግግር የሚያደርጉበት ሰዓት ይበዛል። የቤተ ክርስቲያኗም አካላትም ከመንፈሳዊ ስብከት ይልቅ መንግስትንና ተጋባዥ ዲፕሎማቶችን ማዕከል ያደረገ የተከበሩ አቶ ገሌ የሚበዛውን ንግግር ሲያደርጉበት ይስተዋላል። ባለመስቀልም ወቅታዊ ሀገራዊ ጉዳዮችን በተመለከተ ለመዳሰስ ሰበብ ሆኖ ያገለግላል እንጂ ወደ አደባባዩ መጥቶ ስለ ጌታችን መስቀል ምንም አይነት ነገር ሰምቶ የሚሄድ ምዕመን የለም። በደርግ ዘመን እንኳን ከብዙ ችግሮች ጋር እነ ብፁዕ አቡነ ጎርጎርዮስ የሰበኩት ዮም መስቀል ተሰባ የሚል ስብከት ተጠቃሽ ነበር። ከተወሰኑ ዓመታት ወዲህ ግን መስቀል አደባባይ ላይ የሚተላለፉ መልእክቶች እንዴት በዓሉን ከወቅታዊ ትኩሳት ጋር እናስተሳስረው በሚለው ላይ ብቻ ያተኮሩ ናቸው። ከዚያ ውጭ መስቀል አደባባይ በአግባቡ ምህላ እንኳን ደርሶበት አያውቅም። ሐቁን ለመናገር እንደ መስቀል በዓል አከባበር መስቀሉን የሚቀብር ተራራ የለም ይለናል ዲያቆን ሄኖክ ኃይሌ። መምህሩ ይቀጥላል። የምዕመናን በዓል እንደመሆኑ ከውጭ የሚመጡ እንግዶች ህዝቡ በዓሉን ሲያከብር መመልከት ሲገባቸው፣ በመስቀል አደባባይ ግን ህዝቡ የውጭ እንግዶች በዓሉን ሲያከብሩ ከሩቅ ሆኖ ይመለከታል። ነፋስ የሚያማታውን የ speaker ድምፅ እየተከተለ ጭብጨባ ሲሰማ ያጨበጭባል። የአደባባዩ መርሃ ግብር አስተዋዋቂ አሁን እንዲህ እየተከናወነ ነው ሲል እየሰማ ስፍራው ላይ ያለው ህዝብ በቤቱ በቴሌቪዥን ከሚመለከተው ሰው ያነሰ መረጃ ኖሮት ተደናብሮም ይመለሳል። አንዳንዴም ደመራው ቶሎ አልበራ ሲለው በፉጨትና በጭብጨባ ፍጠኑ ይልና ህዝቡ ራሱ ጧፉን በመለኮስ በዓሉን ያስጀምራል። አንድ ስብከት ሳይሰበክ፣ አንድ መዝሙር በወጉ ሳይሰማ ሊቃውንቱ መዘምራኑ የኦሎምፒክን መክፈቻ ስነ ስርዓት እንደሚታዩት አትሌቶች ምንም ሰዓት ሳያገኙ በጥድፊያ አልፈው እንዲያልፉ ይደረጋል። አብዛኛው የሰንበት ትምህርት ቤት ወጣትና የማህበራት መዘምራን መስቀል ሲመጣ እንደ ትልቅ አገልግሎት የሚያዩት ከበዓሉ ዕለት ይልቅ ለበዓሉ ሲዘጋጁ የሚያቀርቡትን ዝማሬና ወደ አደባባዩ እስከሚደርሱ ድረስ በመንገድ ላይ የሚዘምሩትን ዝማሬ ነው። የልዩ ልዩ ሚዲያ ጋዜጠኞቹ መስቀሉን መቅበራቸው የተለመደ ነው። የዘንድሮን የመስቀል በዓል ካለፈው ዓመት የተለየ የሚያደርገው ግድቡ በተገባደደበት ማግስት ላይ በመሆናችን ሲሆን የሚል ዘገባ ያቀርባሉ። አንዳንዴ የቤተ ክርስቲያን አባቶችን ለቃለ መጠይቅ ያቀርቡና መስቀል ከሃይማኖታዊነቱ ባሻገር ለሀገር የሚያበረክታቸው እሴቶች ምን ምን ናቸው? የመስቀል በዓል በዩኔስኮ መመዝገቡ ያለው ጠቀሜታ ምንድን ነው? የሚሉ በየዓመቱ እንደ ችቦ የማይቀሩ ችክ ምንችክ ያሉ ጥያቄዎችን ያቀርባሉ። በማግስቱም የመንግስት ሚዲያዎች ስለ ክትፎ አሰራርና ስለ ቆጮ አዘገጃጀት ቀኑን ሙሉ ሲያብራሩና ዘፈን ሲጋብዙ ይውላሉ። ታሪኩን የማያውቅ ሰው ንግስት እሌኒን የጉራጌ ንግስት መስቀሉን ከክትፎ ውስጥ ተቆፍሮ የተገኘ ሊመስለው ይችላል። ብቻ በአጭሩ መስቀልን ሲያስታውስ አንድ ነገር ጨበጥኩ የሚል ሰው ማግኘት እጅግ አስቸጋሪ ነገር ነው። ደመራው የሚለኮስበት ውብ ሰዓት ላይ ብቻ ህዝቡ በእልልታና በጧፍ እያጀበ ሰውነትን የሚነዝር ዝማሬ ያቀርባል። አሁን አሁን ቀረ እንጂ ደመራ የወደቀበትን አቅጣጫ እንደ አገሪቱ ፖለቲካ ኮምፓስ ቆጥሮ ወዴት ወደቀ ብሎ በጭንቀት የሚጠይቅም ብዙ ሰው አለ። ከዚያ በኋላ መስቀል አደባባይ ለሰዓታት ብቻ መስቀሉን አክብሮ አገልግሎቱን ያበቃል። ይህንን በማድረግ ፈንታ ቢያንስ ከዋዜማው ጀምሮ እንኳን ቤተ ክርስቲያን አደባባዩን መጠቀም መቻል አለባት። ዓለምን ያስደመሙት የኢትዮጵያ መስቀል አይነቶች ለሀገር ውስጥና ለውጭ ጎብኚዎች በአውደ ርዕይ የሚታዩበት፣ ለሽያጭ የሚቀርቡበት፣ የኢትዮጵያ የመስቀል አውደ ጥናት የሚካሄድበትና በዘርፉ ላይ ጥናት የሰሩ ባለሙያዎች ጥናት የሚያቀርቡበት፣ የቤተ ክርስቲያኗ የያሬዳዊ ዜማ ሀብታት በአደባባይ የሚታዩበት፣ በዕለቱ ተካልበው የሚያልፉት የሰንበት ትምህርት ቤት ወጣቶች በዋዜማው ምሽት አደባባዩን ሞልቶ ዋዜማውን በዝማሬ የሚያሳልፉበት፣ በዕለቱ የሚቀርበውም ትርኢት የተመጠነና ለሕዝቡ ተደራሽ እንዲሆን በባለሙያዎች የታገዘ ቢሆን፣ ቤተ ክርስቲያኗ በበዓሉ ላይ ለሚገኘው ሕዝብ አንዳንድ የገቢ ማሰባሰቢያ ስራዎችን የምትሰራበት ሁኔታ ቢመቻች መስቀል አደባባይ እውነትም መስቀል አደባባይ መሆን ይችላል። እጃችን ላይ ያሉ በጎ ዕድሎችን በአግባቡ ከተጠቀምን እጃችን ላይ የሌሉትንም እንጨምራለን። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች ይላል መጽሐፍ ይለናል መምህር ዲያቆን ሄኖክ ኃይሌ። ይቆይ።